ሰላም ሰላም ውድ የዛና ቤተሰቦቻችን፣ እንግዲህ ባለፉት ቀናቶች ውስጥ የ12ኛ ክፍል ፈተና ከሰኔ 23 ጀምሮ እስከ ሐምሌ 8 ድረስ ሲሰጥ ቆይቷል። ፈተናውም እንግዲህ ትላንትና በሰኔ 8 በይፋ አጠቃላይ በሀገሪቱ በተለያዩ ክፍሎች በይፋ ተጠናቋል። ይህንንም ቲክቫህ ዩኒቨርሲቲ እንዳሳወቀው በተለያዩ የ system ችግሮች፣ በተለያዩ ችግሮች ምክንያት ፈተናው እንግዲህ ከሰኔ 23 እስከ ሐምሌ 8 ድረስ ቆይቷል ማለት ነው። ስለዚህ ያው እንደምታውቁት የዘንድሮ ፈተና ለየት ከሚያደርጋቸው ነገሮች መካከል አንዱ በባለፈው አመት 2016 አንፃር ስንመለከተው 29 ሺህ ያህል ገደማ ነበረ በኦንላይን ፈተና የወሰዱት። በዚህኛው ከ150 ሺህ በላይ ተማሪዎች ናቸው ኦንላይን ፈተናውን የወሰዱት። እንግዲህ የዘንድሮ የ2017 ዓመተ ምህረት ፈተና አጠቃላይ ስንመለከት በኦንላይን የተፈተኑ ተማሪዎች ከባለፈው ከእጥፍም በላይ ናቸው። የሁለትና የሶስት እጥፍ በላይ ተማሪዎች ናቸው በኦንላይን ወይም በበየነ መረብ ትምህርታቸውን የመጨረሻ ወይም የዩኒቨርሲቲ መግቢያ ፈተናቸውን የወሰዱት። ያ ደግሞ ምንድነው የሚያደርግላችሁ የሚለውን ነገር ስንመለከት፣ ከባለፈው አመት አንፃር ስንመለከት እንግዲህ ከባለፈው አንፃር የ2016 ፈተና እንዲሁም ሐምሌ ውስጥ ነበረ ፈተናው ያለቀው። አጠቃላይ የፈተናው መጨረሻ ቀን ሐምሌ 11 ነበር። አጠቃላይ መጀመሪያ ላይ እንግዲህ የተፈጥሮ ሳይንስ ተማሪዎች ናቸው የተፈተኑት። የተፈጥሮ ሳይንስ ተማሪዎች፣ በጣም ይቅርታ፣ መጀመሪያ ላይ የማህበራዊ ሳይንስ ተማሪዎች ነበሩ መጀመሪያ ላይ የተፈተኑት። ከዛ በኋላ ነበረ ሁለተኛ ላይ የተፈጥሮ ሳይንስ ተማሪዎች ፈተናቸውን ከሐምሌ 9 እስከ ሐምሌ 11 ለሶስት ተከታታይ ቀናት የተፈተኑት። እነዛም እንዲሁም ለሶስት ተከታታይ ቀን ነበር የተፈተኑት። ያው ሐምሌ ውስጥ ነበር normally በ2016 ላይ entrance ፈተና የተሰጠው። ከዛ ግን ውጤት የመጣው መች ነው? ጳጉሜ 5 አካባቢ ነው። ስለዚህ ማለት ስታስቡት በትንሹ እሰኔ በብዛት አገሪቱ ላይ የተለያዩ ክፍሎች ላይ ፈተናው የተለቀቀው ወይም ተማሪዎች ፈተናቸውን የወሰዱት በወረቀት based ስለሆነ እርማት ችግርም አለ። ለዛ ከአንድ ወር በላይ ቆይታ፣ ማለት ከአንድ ወር በላይ ነው ቆይታ የተደረገው። ስለዚህ ከአንድ ወር በላይ ነበረ ፈተናው የቆየው። የዘንድሮ ፈተና ግን እንደዛ የማይሆንበት ብዙ ምክንያቶች አሉት። ምክንያቱም የተፈተናችሁት ፈተና ኦንላይን በብዛት ኦንላይን ስለሆነ ለሰሪዎች ወይም በፈተና ወይም የፈተናውን ደህንነት የሚጠብቁ ሰው በፈተና እርማት ችግር ብዙ ጊዜ አይወሰድበትም። ምክንያቱም ኦንላይን ያሉ ፈተናዎች እንዳለ በ system ነው መልስ የሚሰራላቸው ወይም በ system ነው፣ system ነው የሚያርማቸው። የቀሩት ጥቂት ፈተናዎችን ብቻ ናቸው እንግዲህ በተለያዩ ሰራተኞች እና በሰራተኞች አባል ፈተናዎቹ በእጅ እና በማሽን የሚታረሙት። ስለዚህ ፈተናው መቆየት አይችልም ማለት ነው። ስለዚህ በቅርቡ ፈተናው እንደሚለቀቅ ይህንንም ግልጽ እንደምናደርግ ነው። በተጨማሪም እንግዲህ የ remedial ፈተናም እንዲሁም በባለፈው አመት አንፃርም ስንመለከት ትንሽ ቆየት ብሎ ነው የተለቀቀው። Remedial ፈተናዎቹ በእርግጥ ኦንላይን ነበር ፈተናዎቹ ሲሰጡ የነበሩት፣ ግን አሁን ሁለቱም ፈተናዎች አንድ ላይ የተጋጩበት ምክንያት remedial ፈተና በመሃል እንዳይለቀቅ የሆነበት ምክንያት ያው entrance ፈተናዎችም ኦንላይን ላይ ናቸው በብዛት ፈተናዎች የተሰጡት። ስለዚህ ሁለቱም በተመሳሳይ በቅርብ ቀናታት ውስጥ፣ በተመሳሳይ ርቀት ባሉ ቀናቶች ውስጥ ይለቀቃል ተብሎ ይጠበቃል። ይህንም ቲክቫህ ዩኒቨርሲቲ አሳውቋል። አጠቃላይ እንግዲህ ስንመለከት ከሰኔ 23 እስከ 2017 ዓመተ ምህረት ጀምሮ በመላው ሀገሪቱ ላይ ሲሰጥ የነበረው በወረቀትና በበየነ መረብ ሲሰጥ የቆየው የ2017 ዓመተ ምህረት የሁለተኛ ደረጃ ትምህርት መልቀቂያ ፈተና ዛሬ አጠቃላይ ተጠናቋል። ዛሬ ማለት እንግዲህ ሐምሌ 8 ማለት ነው። የተፈጥሮ ሳይንስ ፈተና ከሰኔ 23 እስከ 30 በሁለቱም ዙር የተሰጠ ሲሆን የተፈጥሮ ሳይንስ ዘንድሮ በሁለቱም ነው። ከሐምሌ 1 እስከ ሐምሌ 8 ደግሞ የማህበራዊ ሳይንስ ተማሪዎች ፈተና በሁለት ዙር ተሰጥቷል። ፈተናው መሰጠት የጀመረው ዕለት ካጋጠመ የሲስተምና የኤሌክትሪክ መቋረጥ ችግር በስተቀር ያጋጠመ የጎላ ችግር አለመኖሩ ተሰምቷል።
የተለያየ የፈተና ማዕከላት ተንቀሳቃሽ ስልክ ይዞ መምጣት እንዲሁም በጋምቤላ ሌሎችም ተማሪዎች ለመፈተን መሞከር በዘንድሮ የ12ኛ ክፍል ፈተና ወቅት አጋጥሟል ማለት ነው። የተለያዩ እንግዲህ ይህን እንኳን በጋምቤላ ክልል ከ11 በላይ የሚሆኑ ተማሪዎች ፈተና አጭበርብሮ በሱ ለመስራት የተለያዩ ነገሮች ሲሞክሩ ተይዘዋል። በርካታ ነፍሰ ጡር ሴቶችን በፈተና ወቅት ልጅ መውለዳቸውን በማጥባት ላይ ያሉ እናቶች ፈተናቸውን መውሰዳቸው እንዲሁም እድሜያቸው የገፉ እናቶች አባቶች ፈተናውን በመውሰድ ሌሎች በዘንድሮ የ12ኛ ክፍል መልቀቂያ ፈተና ላይ ሂደት የታዩ ክስተቶች ናቸው። እንዲሁም ለአብነት ያህል ለመጥቀስ በ97 ዓመታቸው በአርባ ምንጭ ዩኒቨርሲቲ ግቢ ውስጥ በአባያ ካምፓስ አንድ አባታችንን ፈተናውን ሲወስዱ እንደነበሩ እንዲሁም አገናኝቶ ለቲክቫ እንደነገሩ ከዚህ በኋላም የዩኒቨርሲቲ ቆይታቸውም ውጤት ከመጣላቸው እንደሚቀጥል የትምህርት ህይወታቸውም እንደሚቀጥል ነበር የሰጡት። በጣም ደስ የሚል ነበር። እንግዲህ ከፈተናው ጋር የተያያዙ እንዲሁም ውጤትን የተመለከተ መረጃዎችን ተከትለን በቀጣይ የምናደርስላችሁ ይሆናል ማለት ነው። ይህንንም ቲክቫ እንደነገረን ከሆነ ስለዚህ በቀጣይ ባሉን ቀናቶች ውስጥ ፈተናው መቼ እንደሚለቀቅ፣ በብዛት መንግስት እንግዲህ ፈተናው መቼ ይለቀቃል የሚለውን ነገር ስንመለከት ወይም ትምህርት ሚኒስቴር ፈተናው ለመለቀቅ አንድ ቀንና 2 ቀን ሲቀር ብቻ ነው የሚያሳውቀው። እንዲህ በአንድ በመሃል ፈተና እንደዚህ ቀን ይለቀቃል ብሎ አይነግርም። ፈተና የሚለቀቀው መች ነው? ትምህርት ሚኒስቴር ፈተና ለመልቀቅ 2ና 3 ቀናት በቀራ ቀናቶች ውስጥ ያሳውቃል። ለዛ ነው ማለት ነው። ስለዚህ ሁላችሁም ታገሱና ጠብቁ። በቀጣይ ቀናቶች ውስጥ የተለያዩ መረጃዎችን እናደርሳለን። እናንተ የተለያዩ የዩኒቨርሲቲ ምርጫዎች እንዲሁም አዲስ አበባና አስቱ ዩኒቨርሲቲ ለመግባት የምትፈልጉ ተማሪዎች የተለያዩ website ኦችን በመጠቀም የእነሱን GAT exam ኦችን ለመዘጋጀት ማጥናት መኖር ይኖርባችኋል። እንዲሁም በ2018 ዓመተ ምህረት እንዲሁም በተለያዩ በ specialized በሆነው ግቢ በቅዱስ ጳውሎስ ሕክምና ትምህርታችሁንም ለመከታተል የምትፈልጉ ተማሪዎችም እዛም ፈተና entrance ከ5% ብቻ ስለሚያዝ 60% የጽሁፍ ፈተና ነው የምትፈተኑ። ስለዚህ ያንንም ከባለፈው እህት ወንድሞቻችሁን መረጃ በማጣራት በደንብ መዘጋጀት ይኖርባችኋል ማለት ነው። እኛ በቀጣይ የተለያዩ ስለ entrance እና ስለ ዩኒቨርሲቲ ነክ የተለያዩ መረጃዎችን ለእናንተ እናደርሳለን። እኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ቻናላችንን subscribe አድርጉልን።